ዶክተር ዜኔ ቲዩብ ለላቀ ቤተሰባዊ ህይወት።
كن فيكون كن فيكون كن فيكون كن فيكون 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 كن فيكون።
ብስሚላህ ክቡራትና ክቡራን ውድ የዶክተር ዜና ቲዩብ አባሎቻችን፣ የዘዋ ሰይድ ዋትሳፕ group እና የቴሌግራም አባሎቻችን እንዴት ናቸው? كيف الصحة كيف الأمور? አልሐምዱሊላህ እኛ ጋር ሁሉ ሰላም ሁሉ አማን فلله الحمد። ዛሬ ወደ እናንተ በአላህ ፍቃድ ፍቅር expired የለውም የክፍል 17 የምዕራፍ 2 ፕሮግራማችንን ይዤላችሁ ብቅ ብያለሁ። እናንተ ጋር ሳምንቱ እንዴት ነበር? ለዲናችሁ ለዱንያችሁ ያላችሁ አመለካከትስ ከጊዜ ወደ ጊዜ የተቀየረ የመጣበት ሂደት አለ ወይስ እንዴት ነው? እርስ በርሳችሁ መመካከር የዘወትር ሀሳባችንና ዓላማችን ይሁን። በአላህ ፍቃድ ዛሬ እንግዲህ ወደ እናንተ ይዘንላችሁ መጣ ነው ይህን ፕሮግራም ነው። ፍቅር expired የለውም። እንግዲህ አንዳንድ ጊዜ late የሆነ ይመጣል። ኢንሻአላህ እሱ ደግሞ በቅርቡ ተስተካክሎ ቀኑ ቢቻል በሳምንት 2 ቀን፣ ባይቻል የብዙዎች ጥያቄ ስለሆነ ባይቻል ደግሞ ሳምንቱን ጊዜውንና ሰዓቱን ጠብቆ ወደ እናንተ የሚደርስበትን ጊዜ የሚያስተካክልበት ቅርብ ነው ብዬ አስባለሁ፣ በአላህ ፍቃድ ማለት ነው። ስለዚህ ለዚህ ፕሮግራም ራሳችሁን አዘጋጅታችሁ share፣ like በማድረግ ይህን ፕሮግራም እንዲያደምጡት ለጓደኞቻችሁ፣ ለዘመድ አዝማድ እንዲሁም ደግሞ ለትዳር አጋሮቻችሁ ለወደፊት እጮኛችሁም ጭምር ደግሞ ምናልባት መንገድ ላይ ያላችሁ ማለት ነው ብትገባበዙት ደስ የሚል ኢስላማዊ የአስተጫጨትና የትዳር ህይወትን የሚዳስስ እንዲሁም የቁርአን ሂፍዝና የመርከዝ ህይወትን በደንብ አድርጎ የሚያስቃየን ልዩ ፕሮግራማችን ነው። ከዚህ ፕሮግራም ጋር መልካም ቆይታ እንዲሆንላችሁ እመኛለሁ። ተራኪና ጸሐፊ ዶክተር ዜና አብዱልባሲጥ እውነተኛ ታሪኩን እንግዲህ ከመርከዝ ህይወት ታሪክ መነሻ በማድረግ ወደ እናንተ የቀረበ ፕሮግራማችን ነው። መልካም ጊዜ።
ምድር ላይ ሚሆን የለም ከሱ በላይ መሪ ኃይል የሌለበት የአላህ ስልጣን ሀያልነት ኩን ፈየኩን ኩን ፈየኩን ኩን
ስማ ሀቢቢ፣ እኔም በጣም ናፍቀኸኛል። ብትመጣልኝ ደስታውን አልችለውም። ደግሞ በዛ ጉዳይ ሁሉም ቤተሰብ አባል ተስማምቷል። ወደዋት ሊሞቱ ነው። የጨረቃ ቁራጭ ነው እኮ የምትመስለው። ወላሂ ያልኩህ አንተም ስታያት አወዳደቅህን ያሳምርልህ ነው የምለው ወንድሜ። No መልክ ብቻ እኮ አይደለም፣ ውበትማ በየቦታው ነው። የሂባ እኮ በዱንያ ውስጥ ሁሉንም ነገር አሟልቶ እንደሚሰጥ ማረጋገጫ የሆነች ልጅ እኮ ነች። እሺ በቃ በጉጉት እንጠብቅሃለን ብላ ፊልሰን ስልኩን ዘግታ ያ አላህ አላህ ይባለም ውስጤ ከሰጠው እኔም ደግሞ ከኡስታዝ ጋር እንዳወራ ነው ኸሊል የኔን የትዳር ምርጫ ካረገልን ቤታችን የቁርአን የዳዕዋ የዚክር ኑር በኑር የሆነ የደስታ ቤት ይሆናል ብላ አሰበችና ግን ኸሊል ለምን ለኸሊል ለምን አልደውልለትም ብላ አሰበች። ምን ልለው እችላለሁ ደውዬ ግን በቃ እንደውም ኡስታዝ ጋር አሁን ደውዬ ጉዳዩ ከምን ደረሰ ልበላቸው ብላ አሰበች። አይ ይቅርብኝ፣ ድፍረት ነው የሚሆነው። ሴት ልጅ ሰበቡን ካደረሰች በኋላ ከአላህ ፍሬውን መጠበቅ ነው ብላ በሐሳብ ስምጥ ብላ እንደገባች ከሐሳቧ የሚያነቃ ስልክ ተደወለ። ከምናቧ ነቃች። ስልኩን ስታይ ለአላህ የሰጠችው ጉዳይ ነው። ደዋዩም ቀደም ሲል እንዲደውሉ ስታስባቸው የነበሩት ኡስታዝ መሐመድ አማን ናቸው። ሱብሓነላህ ፈሰብሩን ጀሚል፣ ትዕግስት ምንኛ ያማረ መጠበቂያ ነው ብላ ትንፋሽ ወሰድ አረገችና ኸሊል ምን ብሏቸው ይሆን ብላ ስልኩን አንስታ ዝቅ ባለ ድምፅ ሄሎ ኡስታዝ አለች። አሰላሙ አለይኩም ፊልሰን አሉ።
ወአለይኩም ሰላም ወራህመቱላህ ወበረካቱ። ኡስታዝ መርሐባ፣ እንዴት ነው አለች። አልሐምዱሊላህ መሽቶ መንጋቱ ከዛም ላይ ጤናና ኢስላም የሚባልን ትልቅ ነገር ሳይሰስት ለግሶናል። ከዚህ በላይ ምን አለ? እኛ ፍላጎታችን ካልተሳካ በቀር ኑሮን አላህንና ዱንያን እናማርራለን፣ ብሎም ራሳችንንም እስከ መጥላት ድረስ እንደርሳለን።
ከትእዛዙ አያልፍም። ኩን ፈየኩን ኩን ፈየኩን ኩን
ፊልሰን የኸሊል ጉዳይ ስላልተሳካ እኔን ማጽናናታቸው ነው ብላ አሰበች። ቢሆንም ግን ምክራቸው ትክክለኛ ምክር ስለሆነ በደስታ ተቀብላለች። አዎ ኡስታዝ፣ ብዙ የተቸርነው ነገር አለ። እሱን ከማየት ይልቅ የሰው የሆነን ሌላ ነገር ላይ ማንጋጠጥና ማስተባበል ብቻ ሆኗል ስራችን፣ አላህን በማመስገን ፋንታ አለች። ኡስታዝም እንደ ገባት ገባቸው። ጎሽ የኔ ልጅ፣ እና ወደ ጉዳዩ ስመጣ አንድ ጥፋት አጥፍቻለሁ። ለሱ ሳልነግረው በድሮ ባህል ሂጄ እንዲቀበል ላረገው ነበረ። ካስጠራሁት በኋላ ስላንቺ ማንነት ሳልነግረው የሆነ ጉዳይ ተፈጥሮ ወጣ። ግን ልጅቱ ማን እንደሆነች ባላውቅም ለእሷ ሳይነግራት እንዲሁ የሚፈልጋት ልጅ እንዳለች ሰምቻለሁ። ላጣራና እናወራለን። መቼም ቢሳካ እሰየው፣ ካልሆነም ከእኛ የአላህ ምርጫ የተሻለ ነው አሉ። ፊልሰን ምን ይታወቃል ያቺ ሳይነግራት የሚያስባት ልጅ እኔ በሆነስ ብላ አሰበች በውስጧ። ችግር የለም አብሽሩ እናወራለን አለች። ኡስታዝ መርሐባ ፊልሰን፣ እናታችን ነፊሳ ሁሉም ሰላም ናቸው? በይ ሰላም በይልኝ። ሙስጠፋስ ደህና ነው? የሸፈተ ተማሪ እሱ ብቻ ነው አሉ። ፊልሰን ኡስታዝ ደህና ነው በጣም፣ ሁሌ እኮ በተደዋወልን ቁጥር ስላንተ ይጠይቀኛል። ደግሞ ኢንሻአላህ በቅርቡ ይመጣል ትገናኛላችሁ አለች። ኡስታዝ ኧረ ማሻአላህ አብሽሩ በቃ አላህ በሰላም ያገናኘን ብለው ስልኩን ዘጉት። እማማ ኸዲጃ በበራድ ውሃ ሞልተው ወደ ሽንት ቤት እየሄዱ እማማ ዙበይዳ ደግሞ ሂባ እንዳትፈራ በማሰብ ብቻዋን ሆነው ሳለ ሊያናግሯት አሰቡና ሂባዬ አሉ። ሂባ አቤት እማማ ዙበይዳ አለች። ሂባዬ ልጄ እንደው ያኔ ገና እንዳየሁሽ ነው የወደድኩሽ አሉ። ሂባም እኔም እኮ በዛች ቀን በታየናት ምክንያት ናፍቃችሁኝ አይደል? ዛሬ ላይ የኳተንኩ ቤታችሁ ድረስ መምጣቴ እናንተማ መች ጠየቃችሁኝ አለች። ማማ ዙበይዳ ደስ አላቸው፣ ሳቅ አሉና አይ የኔ ውድ የኔ ኢሽቅና ዱዓ ካንቺ ናፍቆት በርትቶ ቢሆንስ ከደጃፌ ድረስ እያንከበከበ ያመጣልኝ አሉ። ሂባ ሳቅ አለችና እውነት ነው አለች። እማማ ዙበይዳ ሂባዬ እኔስ አለቅጥ ወደድኩሽ፣ ከቶ ምን ላርግሽ? እንደ የሆነ ሆኖ አንቺ ልታገቢ ያሰብሽው ወይም ቤተሰቦች ሊድሩሽ ያሰቡት ሰው የለም አሉ። ጥያቄ ሊያቀርቡላት ስላሰቡ ለማረጋገጥ ፈልገው። ሂባ ሳቅ ብላ አንገቷን አቀረቀረች። እማማ ዙበይዳ እንደው ሂባዬ እውነቱን ንገሪኝ አሉ በስስት እየተመለከቷት። ሂባ ፈገግ እያለች እጮኛ አገኙልኝ እንዴ አለች። እማማ ዙበይዳ ላንቺ እጮኛ መች ይጠፋና፣ ግን የሚመጥንሽ ሰው ያስፈልግሻል። ይሄን ደግነት ውበትና ኢማን ላልሆነ ሰው ማፍሰስ አይቻልም አሉ ሂባ። ሐቂቃ እኔ እስካሁን ትኩረት ሰጥቼ ያሰብኩት ሰው የለኝም ማማ ዙቤዳ። ያው ከኔ ጉዳዩ ሳይደርስ በቤት የሚመለሱ ሰዎች ብዙ ሰዎች ናቸው። እኔም ከእድሜ አንጻር ገና ነኝ ብዬ አስብ ስለነበረ ብዙ ትኩረት አላረኩም አለች እማማ ዙቤዳ። በቃ እሱን ያዥልኝማ ሂባ ቆንጆ፣ አሁን ከልብሽ ሆነሽ አድምጪ። እንግዳውስ አስተዋይ በሳል የሆነ ለግላጋ ሸበላ ታዛዥ ወጣት ልጅ አለኝ። ስለ ባህሪው አንቺው ከጎረቤቶቹ፣ ከአብሮ አደጎቹ፣ ከኡስታዞቹ እና ከመስጂድ ጥበቃዎች ጭምር ጠይቂ። እኔ እናት ነኝ። እኛ እናቶች ደግሞ ከልጆቻችን ብዙ ጊዜ ሞኝ ሞኙ አይታየንም መሰል አይደል? እንዳንቺው መስጂድ ነው ያሳደገው። ቁም ነገር ላይ ደርሶልኛል። አልሐምዱሊላህ ልፋቴ ከንቱ አላስቀረብኝም አላህ። የአባቱንም የኔንም የእሱንም ምኞት ሁሉ አሳክቷል። አልሐምዱሊላህ ረቢል ዓለሚን። ለኔ ግን የቀረብኝ አንድና ትልቅ የመጨረሻ ምኞት አለ። እሱም በሳል፣ ዲነኛ፣ ቆንጆ የምትገጥመው ልጅ አግብቶ ልጅ ወልደውልኝ ማየት ነው። እርግጥ ይህ ምኞት የኔ ብቻ አልነበረም፣ የአባቱም ጭምር ነበር አሉና ማልቀስ ጀመሩ። ሂባ ደንገጥ ብላ ማማ ዙቤዳ አይዞ ብላ አቀፍ አደረገቻቸውና ማጽናናቷን ጀመረች። እማማ ዙቤዳ አብሽሩ፣ አባባን አላህ ይማራቸው፣ አላህ ይማራቸው፣ አላህ ይዘንላቸው፣ ረውደት ሚን ሪያድል ጀና አላህ ይወፍቃቸው። አይዞ፣ ስለሌላ ጉዳይ ደግሞ ጊዜ ሰጥተን እናወራለን። ወዳጅነታችን ገና ጀመረ እንጂ ተቋጨ እንዴ ብላ ቀና አደረገቻቸው። እማማ ዙቤዳም እንባቸውን እየጠራረጉ መርሐባ የኔ ልጅ እውነት ነው ሲሉ እማማ ኸዲጃ አሰላሙ አለይኩም ብለው ገቡ። ወአለይኩም ሰላም ወራህመቱላሂ ወበረካቱ፣ ጥፍት አልሽብን እኮ አሉ። አዎ ውዱ አድርጌ ስጨርስ ያቺ ደጓ ጎረቤትሽ እጄን ይዘውኝ ወደ ቤት ገቡ። በቃ ከዛማ በኋላ የሆነ ሆነ አሉ። ሂባ እኛን አስቀምጠው ይሄን ሁሉ ሰዓት ጥሩ ነው ማማ ኸዲጃ አለቻቸው። ለማንኛውም ዛሬ ቤቱን ለማየት ያህል ነው፣ ሌላ ቀን በሰፊው እንመጣለን ብላ ሂባ ስትነሳ ማማ ዙበይዳ ወይኔ የኔ ልጅ እሺ ይሁን ግድ የለም እንዲለምድብሽ ብዙ አልጫንሽም ብለው ተነሱና እቅፍ አድርገው ሳም ሳም አደረጓትና ጫማዋን አስተካክለው ነይ የኔ ልዕልት ብለው እጇን ይዘው እስከ በሩ ሸኟቸው።
ቢጣጣርም ከትእዛዙ አያልፍም። ኩን ፈየኩን ኩን ፈየኩን ኩን ፈየኩን።
ኸሊልና አብዱልሐይ ከነ ኸሊል ሰፈር ለማማ ዙቤዳ የሚሆኑ የቤት አስቤዛና አትክልቶችን ገዝተው ሰፈር ደረሱ። ሂባ መኪናዋን አስነስታ ትንሽ መንቀሳቀስ እንደጀመረች ከነ ኸሊል መኪና ጋር ፊት ለፊት ጠባብ ቦታ ላይ ተገጣጠሙ። ሂባ ለማሳለፍ ብላ ወደ ጠርዙ ጠጋ ስትል በድንገት የመኪናዋ ጎማ ለፍሳሽ ከተሰራ የመንገድ ቱቦ ውስጥ በኃይል ተፈንጥራ ገባች። በጎን በኩል የቆመው የመብራት ፖል ጋር መኪናዋ ተጋጨች።
ሂባ እማማ ኸዲጃ ደህና ነን፣ አይዞ መኪናዋ ቆማለች፣ የትም አትሄድም አለቻቸው። እማማ ኸዲጃም የኔ ልጅ አትደንግጪ፣ ደህና ነን እኮ አይዞሽ፣ ምንም አልሆንም አሉ እሳቸው። በከፊል መኪናዋ ወደ ቱቦው ተዘንብላለች። ኸሊል ከመኪናው ወርዶ ከፊት ለፊቷ ቆመና ባለሽበት ቆሚና መሪሽን ወደ ቀኝ ጠቅልዩ ሲል ቀና ብላ ስታየው ኸሊል ነው። ሂባ ደነገጠች። እማማ ኸዲጃ ይሄ የኛ ኸሊል አይደለም እንዴ አሉ። ሂባ አዎ እሱ ነው አለች በድንጋጤ መንፈስ ሆና። ኸሊል እናቱ አልሰማሽኝም አላት። መስኮቱን በዝግታ ዝቅ ስታደርገው ቀና ብሎ ሲመለከት የልቡ ንግስት ሂባ ነች። ባለበት ፈዞ ቆመ። አብዱልሐይ ትላክስ አድርጎ ነቃው። ሂባ አንቺ ነሽ እንዴ? ደህና ነሽ? መኪና እኮ ምንም አልሆነም፣ ደህና ናችሁ አይደል? አለ ኸሊል ደንገጥ ብሎ። ሂባ ዋሌኩም ሰላም ደህና ነህ አለችው። እማማ ኸዲጃ ብቅ ብለው አንተ ኸሊል እኛን ገደል ላይ አቆማችሁ የምን ዚያራ ነው አሉ። ኸሊል እማማ ኸዲጃ እንዴት ናችሁ? አንቱም አለሁ ይቅርታ ብሎ ከመኪናው ላይ ያለውን ጣውላ ይዘኸውና አለው። አብዱልሐይም ከመኪናው ወርዶ ከኋላ ከተጫነ ወፍራም ጣውላ አውጥቶ ሰጠው። ከፊት ጎማውና ከቱቦው ጋር አያይዞ ዘረጋው። ኸሊል በቀኝ በኩል ሄዶ እማማ ኸዲጃን ቀስ አድርጎ አወጣና እሱ ገብቶ በሩን ዘጋው። ሂባ አይዞሽ ፈራሽ እንዴ አላት። ደነገጥሽ? ሂባ አዎ በጣም አለች። ሂባ የደስታና የፍራቻ ቅልቅል ባለው ድምጿ አይዞን ቀላል እኮ ነው ብሎ ማርሹን P ላይ ያደረገውና ሂባ ቀስ ብለሽ ውጪ አላት። ሂባ ምንም አትሆንም አንተ አለችው። ኸሊል ደነገጠ፣ ደስም አለው። አይ ምንም አልሆንም ቀስ ብለሽ ውረጂ አላት። ቀስ ብላ ወረደች። እሱም ሚዛኑን ወደ ግራ አደረገና ፍሬኑን ጫን ብሎ ማርሹን N ላይ አደረገውና ከውጭ የሚመለከቱትን ሰዎች እንዲገፉትና ትንሽ ወደ ግራ ገፋ አድርገው ከስሩ ጣውላና ድንጋይ እንዲደግፉ ከነገራቸው በኋላ ማርሹን two ላይ አድርጎ በድፍረት ነዳጁን ተጭኖ መኪናዋን አወጣት። የአካባቢው ሰው ኸሊል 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 ብለው አጨበጨቡለት። መኪናዋን አስተካክሎ አቆመና ወረደ። ሁሉንም የተባበሩትን ሰዎች ካመሰገነ በኋላ ቁልፉን ጠጋ ብሎ ሂባ ራስሽን ጠብቂ ብሎ ሰጣት። ሂባ ኸሊል በጣም ሹክረን፣ አንተ ባትኖር ኖሮ ምን ይውጠኝ ነበር አለችው። ኸሊል ፈገግ እያለ እኔማ ባልመጣ እዚህ ሁሉ ጣጣ ባልገባሽ ነበር አላት ፈገግ እያለ። አብዱልሐይ ጣውላዎቹንና የተደረደሩ ድንጋዮችን ወደ ቦታቸው ከመለሰ በኋላ ጠጋ ብሎ ሂባ ደህና ነሽ አላት። አብዱልሐይ ሹክረን በጣም ደህና ነኝ፣ አይዞን አታስብ አለችው። እማማ ኸዲጃ ኸሊሉ ና ግባና አንተ ከቤት አድርሰን እያየሃት ሂባ እየፈርታለች እኮ አሉ። ኸሊል እ ሲል አብዱልሐይ እኔ ቤት ዕቃውን አደርስላችኋለሁ፣ አንተ ሸኛቸው ሂድ አለው። እሺ ብሎ ከመኪናው ሲገባ እማማ ኸዲጃ ቀድመው ከኋላ ወንበር ገቡ። ሂባ እንዴ ኑ እዚህ ጋ ጋቢና ጋ ሁኑ እማማ ኸዲጃ አለች። አይ እኔ ይህ ነው የሚስማማኝ፣ ጋቢና ብዙ አልወድም ያጥወለውለኛል ልቤን አሉ። እሺ ብላ ገባች። ኸሊል ጓደኛውን እጁን በመስኮት ብቅ አድርጎ እየተሰናበተ መንቀሳቀስ ጀመረ።
ኸሊል እማማ ኸዲጃ ከየት ወዴት ነው ግን አለ። አይ አንተ ከእናንተው ቤት ነው የመጣ ነው ሲሉ ኸሊል ከማ ከኛ አላቸው። ሂባም ኸሊልም ደነገጡ። ሂባ እማማ ዙቤዳ የኸሊል እናት መሆናቸውን እስካሁን ድረስ አታውቅም ነበር። እማማ ኸዲጃ አዎ አንድ ጊዜ መስጂድ ሂባየንና ዙቤዳን አስታውቂያቸው ነበር። ከስንት ጊዜ በኋላ ሂባ ከቤት የመታ እማማ ዙቤዳን ካላዘየርሽኝ አለችኝ። ይዤ መጥቼ እየተመለስኩ ነው እናንተ ልጄን ገደል ልሰዱብኝ የነበረው አሉ። ኸሊል ውስጡ በሐሴት ተሞላ። ሂባና እማዬን አላህ አገናኘልኝ አለ በሆዱ። ሂባ ይገርማል፣ እኔ እኮ እማማ ኸዲጃ እማማ ዙቤዳ እኮ የኸሊል እናት መሆናቸውን በፍጹም አላቅም ነበር ስትል እማማ ኸዲጃ አይ ይህ ሞት ይርሳኝ ሞት ይርሳኝ፣ እኔም ትዝ አላለኝም አልነገርኩሽም አይደል አሉና ዝምታ ሰፈነ። ሁላቸውም በደስታ ተሞልተዋል። ምን እንደሚያወሩ ጠፍቷቸዋል። ኸሊል ብዙ ካሰበ በኋላ አሁን የሚያወራበት ርዕስ አግኝቷል። ፈራ ተባ እያለ ሂባ አላት። ደንግጣ አቤት ኸሊል አለችው። የደህንነት ቀበቶ safety belt አልለበሽም አላት። አረ ብላ ለበሰችና ዞር ስትል እሱም አልለበሰም። ኸሊል አለችው። አቤት ሂባ አላት። አንተም እኮ belt አልለበስክም አለችው። ሆ እኔ እኮ የለበስኩ መስሎኝ ነበር ብሎ ሶስቱም ተሳሳቁ። ማማ ኸዲጃ በሉ እኔን ከሰፈሬ ጣል አድርጉኝ፣ መገንጠያውን እንዳታልፈው ብዬ ነው ኸሊሉ አሉት። Okay አረሳውም፣ እሺ እሺ አብሽሩ አለ ኸሊል። እኛ ጋር አትሄዱም እንዴ አለች ሂባ። አይ ጎረቤቶች ጋር ጥሪ አለብኝ፣ ሌላ ጊዜ ኢንሻአላህ ሂባዬ አይዞሽ እንዳትደነግጭ፣ ሁላችንም ደህና ነን አልሐምዱሊላህ አሉ። ማማ ኸዲጃን ከቦታው አደረሳቸው። በሉ ደህና ሁኑልኝ፣ አደራ ልጄን ከቤቷ ሳታስገባ እንዳትመለስ አሉት። ኸሊል እሺ እማማ ኸዲጃ አታስቡ አደርሳታለሁ አለ።
ሰላም ወሳጅ ሰላም ለጋሽ።
እነ ሂባና ኸሊል ከኮብልስቶኑ መስመር ወደ ጸጥ ወዳለ አስፓልት ገቡና በዝምታ መሄድ ጀመሩ። ሁለቱም የሚያወሩት ነገር ጠፋባቸው። ኸሊል ሂባን በጣም አመሰግናለሁ አላት በድንገት። ሂባ ስለምኑ ስላስቸገርኩ ብቻ እንዳይሆን አለችው። ኸሊል ፈገግ ብሎ እሱም ቢሆን ያስመሰግናል፣ እንኳን ለመርከዛችን ልጅ ለሌላም ብዙ ሆነናል። ያው እኔ ግን አሁን ማመስገኔ ሳትጠይቀኝ ልኬን፣ ፍላጎቴን፣ ምርጫዬን በደንብ አውቃ ላበረከተችው ውድ ስጦታዋ ነው አለ። ሂባ ተው እንጂ ልብሶች ሁሉም ልክህ ሆኑ አለችው። ኸሊል በጣም እንጂ ስጠና የኖርኩ ነው የሚመስለው አለ። አሁን ሂባ ራሷ ያን ስጦታ እንደገዛችለት ማረጋገጥ ችሏል። ባጎቱ ልጅ ሙኒራ ተናደደ። ማዋሸቷ ምን አስፈለገ አለ በውስጡ የሙኒራ ክደትና ቅጥፈት እያንሰላሰለ። በድንገት የመኪናውን መሪ መታ መታ አደረገው። ሂባ ደንገጥ አለች። ኸሊል ደህና ነህ? ችግር አለ እንዴ? አለችው። ኸሊል አይ አይ ደህና ነኝ፣ ምንም ችግር የለም። ታውቂያለሽ ሂባ፣ ሰፈራችሁ እዚህ መሆኑን እንጂ ቤታችሁ የትኛው እንደሆነ እኮ አላቅም አላት፣ በዛው ሐሳብ ለማስቀየር አስቦ። ሂባ አይገርምም? እኔም ያንተን ቤት አላውቀውም ነበር፣ ዛሬ ገና ማውቄ ነው። አንተም ዛሬ ታውቀዋለህ ኢንሻአላህ አለችው። ኸሊል አይገርምም? አላህ ለሁሉም ነገር የጊዜ ገደብ አድርጎለታል። እናም ያ ቀን ዛሬ ነበር አላት። እንቁላል ባይቸኩል በእግሩ ይሄዳል አለ በድጋሜ። ሂባ ምን ማለት ነው አለችው። ኸሊል ዝም አላት። ሂባ እርግጠኛ ለመሆን እንጂ እሷም ትርጉሙ በደንብ ገብቷታል። ዛሬ ዛሬ ቤትሽን ካወቅኩት አንድ ቀን ደግሞ አንቺን የኔ አደርግሻል ኢንሻአላህ። ዛሬ ለኔ ትልቅ እርምጃ ነው አለ በውስጡ። ሂባ ኸሊል እዚህ ጋ ነው አለችው። በዝግታ ስለነበር የሚጓዘው መኪናውን አቆመና ቀና ብሎ ሲመለከት የሚያምር ለየት ያለ ቤት ነው። አላህ ዲንንም ዱንያንም ውበትንና መልካም ስብዕናንም ለፈለገው ሰው አሟልቶ ይሰጣል ማለት ነው ብሎ አሰበና ከመኪናው ወረደ። የእሱም በር እንደከፈተው ሂባ ከዚህ በኋላ አንቺ አስገቢው አላት። ሂባ ቤት አትገባም አለችው። ኸሊል አንቺም ከማዘር ጋር ልታስታውቂ ነው እንዴ አላት። ሂባ አንገቷን አቀርቅራ እናቴ እኮ ሟች ነች አለችው። ኸሊል ማዘኗን ስላየ በጣም ይቅርታ እንደዛ አልገመትኩም ነበር፣ አይዞን እሺ ደግሞ አንድ እኩል ነን አላት። ሂባ አውቃለሁ ማዘር አጫውቶኛል ሁሉንም ነገር አብሽር አለችው። ግን እኮ መግሪብ ደርሷል፣ መስጂድ አትደርስም። አህመድ የሚባል ሐፊዝና ጎበዝ ልጅ አለ። ከሱ ጋር ጋርደኑ ላይ አብራችሁ ስገዱና እሱ አድርሶ ይመጣል አለችው። ኸሊል ብሎ መወሰን አቅቶት ቆመ።
ያስገኛቸው ኩን ቃሉ ነው። አንድን ነገር ማድረግ ሲሻ ኩን ይለዋል ከመነሻ።
ብስሚላህ ክብራትና ክብራን ውድ ዶክተር ዘይኔ ቲዩብ አባሎቻችን ወይ የዞ አሴሪ ዋትስአፕ group እና ቴሌግራም አባሎቻችን ከክፍል 17 ከምዕራፍ 2 ፍቅር expired የለውም ፕሮግራማችን ተመልሰን መጥተናል። ዛሬ ሰፋ ያለ ወደ 30 ደቂቃ ትረካው ብቻ የፈጀበት ፕሮግራማችን ነው። ለመብራሪያ ብዙ አልሰጣችሁም። እናንተም ያው ብዙ የምታውቁት ነገር አለ። እንግዲህ ብዙ አድማጮች ብዙ comment ትጽፋላችሁ። ሽኩር ልላችሁ ፈልጋለሁ። ብዙ ጊዜ ያዘውተር አድማጮቻችን ከልብ ነው የምናመሰግነው። ኢንሻአላህ ይህን ፕሮግራም ብዙዎች share በማድረግ ይገኛሉ። አሁንም የተሻለ ነገር እንደሚኖር ተስፋ አድርጋለሁኝ። በጽሁፋችሁ ብዙ ነገሮችን እናነባለን። ሀሳባችሁን ስጡን። የዛሬ እንግዲህ ብዙ ነገሮችን አይተናል። ከዛ መካከል እንግዲህ ያው በሚገርም ሁኔታ ሂባ እንግዲህ እናታቸው እማማ ዙቤዳ ሂባን በአንድ ቀን እይታ ልባቸው ላይ ሰፍራ ነበረ። First shot በመጀመሪያ እይታ ውስጣቸው ተማርኮ ነበር። ከዛም ያው ዛሬ ላይ ደግሞ ማማ ማን ነው ሂባ ማማ ኸዲጃ እንድታዘይራቸው ቤት ሂደው ነበር። ለልጃቸው ስለሚፈልጓት መጀመሪያ የጀመረችው ህይወት እንዳለና እንደሌለ በጣም በሚገርም ሁኔታ በአስተዋይ ሁኔታ ጠየቀች። ከዛ በኋላ ሌላ step ኦችን አወሩ። እናቶች እንግዲህ እንዲህ ናቸው። ብዙ ጊዜ አንዳንድ ብልጥ የሚባሉ ወንዶች የሚፈልጓቸውን ሰዎች ከእናቶቻቸው ጋር ነው የሚያስተዋውቁት እና በፍቅር ምርክ ነው የሚያደርጉት እናቶች። ደስ ይላል በጣም። እናት ጨርሳ የመጣው ነገር ከዛ እሱ ወደሚፈልገው መስመር ሲጓዝ ደግሞ በጣም ያማረ ይሆናል እና ደስ የሚል ነገር ነው። አንዳንድ ጊዜ ብዙ ሰዎች እርስ በርስ ወንድና ሴት መግባባቱ እንጂ ቤተሰብ መግባባቱ ምንም ቦታ እንደሌለ አድርገው ያስባሉ። ይሄ ግን ትልቁ ስህተት ነው። ምክንያቱም በህይወታችሁ አንቺ በሱ ቤተሰቦች መደሰት ካልቻልሽ፣ እሱ በአንቺ ቤተሰቦች መደሰት ካልቻለ አትጠራጠሩ፣ ትዳራችሁ አደጋ ላይ ነው፣ እመኑኝ። ስለዚህ ኢንሻአላህ እንደዚህ አይነት ነገሮች አላህ እንዲያስተካክልን፣ ጥሩ ትዳር እንዲገጥመን እንዲገጥማችሁ ማሰብ መቻል፣ ዱዓ ማድረግ፣ ከቤተሰቦቹ ጋር መግባባት ትልቅ ሚና ይጫወታል ማለት ነው። እና even አድርገውና አሁን ሂባና ከሊል ቢጣሉ አትጠራጠሩ፣ ማማ ዙበይዳ ለሂባ ነው የሚወግኑት። ለምን? መልኳን፣ ውበቷን፣ ስርዓቷን ምናምን ያውቃሉ። ልጃቸውም ስርዓት ምን ቢኖር የወንድ ባህሪ ነው ብለው እሱን አይደግፉትም። ብዙ ጫና የሚያደርጉት በሱ ላይ ነውና ስለዚህ ደስ የሚሉ ነገሮችን በጥቅሉ አይተናል። ስለዚህ ይሄ ትልቅ ሚና እንዳለው እንድታስቡት ስለፈለኩኝ ነው ማለት ነው። የአላህ ገጠመኝ ደግሞ በትዳር ህይወት ውስጥም ላይ ቢሆን በትንሽ በትልቁ ነውና በአጋጣሚ እንግዲህ ለመጀመሪያ ጊዜ በአካል ብዙ ደቂቃዎችን ፈጅተው መርከዝ ብዙ ጊዜ ቢማሩም እንኳን ይህን ያህል ብዙ ቅርርብነት አልነበራቸውም። በውስጥ በውጭ ሆኖ እሷን ያደንቃል፣ እሱም እሱን ታደንቃለች፣ ዱዓ ታደርግለታለች፣ ዱዓ ያደርግላታል። በአጋጣሚ ደግሞ ከነሄ ዱዓውም ምኑም አልፎ አልፎ መታየትም ሲመጣ ደግሞ ውስጥ ለውስጥ በትንሹ መተሳሰብ የጀመሩበት አይነቱን ህይወት ሁኔታ ነበረ። ዛሬ ግን ከቤቱ ድረስ ነው የመጣቸው። ማማ ዙበይዳም ዱዓ ያደረጉት ነገር ነበረ። ያንከባለለልኝ ቤት ድረስ አመጣት ነው ያሉት። ከዛም በተጨማሪ ደግሞ እሱም ደግሞ ገርሞታል። ቤት ውስጥ መምጣቷ በጣም ነው ደስ ያለው። ማማ ኸዲጃን ማማ እናቴንና እውነት ሂባን አላህ አገናኝህልኝ ነው ያለውና በጣም የሚገርም ነው። ከዚህ በኋላ even የፈለገው ነገር በእናቱ መፈጸም እንዲችል ሁሉ ማድረግ የሚችልበት ደረጃ ይደርሳል። እንግዲህ ያጎቱ ልጅ እንኳን ወደ ክደት ሙኒራ ከተው ነበረ። ተመልከቱት። ግን እናት ግን ምርጥ ነች፣ ብዙ ነገሮችን ማስተካከል ትችላለች። እና ምርጥ ጓደኛ ደግሞ አብሮት ከገዛ በኋላ ቤተሰቡ ሊጠይቅለት ነበር ሄደ። ወደዛ ደግሞ ሄዶ እንዲግባቡ እንዲያወሩ ጊዜ እንዲወስዱ ፈልጎ ደግሞ አብዱልሐይ ሂድ ነበር ያለውና እኔ አደርሳለሁ አንተ ሂድ ብሎ ገፋፍቶት ነበረ። ደስ የሚል ጊዜ ያሳልፉ ነው የመጡት። ያው እንግዲህ ቤቷ ድረስ አድርሷታል፣ አማናውን ጠብቆ ማለት ነው። ማማ ኸዲጃን በዚህ አጋጣሚ በጣም ደስ የሚለው ነገር ከፊት ለፊት ነው እንዲያወሩ ነው። ወደ ኋላ ዙሮ ከሊል ላያወራት ነው። እሷ ከፊት ለፊት ከሆኑ ግን ከሞላ ጎደል አንዳንድ ነገር እንዲገባቡ ፈልገው ነው ያን ነገር ያመቻቹት። እናቶች በጣም ብልጥ ናቸው እንጂ እኮ ጋቢና ላይ ነበር እሳቸው ከማማ ማን ነው ከሂባ ጋር አብረው ሲሄዱ የነበሩት በቅድሚያ ማለት ነውና ብዙ ደስ አይለኝም ጋቢና መሆን ምናምን ነገር ያሉበት ነገር ነበርና ደስ የሚል የእናቶች አቀራረብ ደስ ይላል። እንግዲህ ከቤቷ ከደረሰች በኋላ ደግሞ እንዲገባና ጋርደን ላይ ሶላት እንዲሰግድ ግብዣዋን አድርጋለች ሂባ። ይህን ግብዣ ይቀበላል አይቀበልም? በክፍል 18 በምዕራፍ 2 ፕሮግራማችን በአላህ ፍቃድ ወደ እናንተ ይዘንላችሁ እንመጣለን። በያላችሁ በሰላማችሁ ሁሉ ያብዛላችሁ። ዶክተር ዜና አብዱልባሲጥ ነበርኩ፣ ተራኪና አዘጋጅ። እውነተኛ ታሪኩን መነሻውን ከመርከዝ ህይወት ያደረገ እየሰፋ ወደ እናንተ የመጣ ልዩ ፕሮግራማችን ነው። ለብዙዎች ለጓደኞቻችሁ አሁንም አስታውሷቸው። ዶክተር ዜና ዩቲዩብን subscribe፣ share፣ like ያድርጉት። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።
በቀላሉ ያላህ ትእዛዝ ያላህ ቃሉ አልደከመም በዚህ ሰማይ ሲያንጣልለው ከፍ አርጎ ላይ ሰው ሊያበላሽ።